አስኪያጅ ቢሮ አንዱ ሊገባ
አስራይ
ጤና ይስጥልኝ።
ስራ አስኪያጅ ይኖራል።
እንዴ ስራ አስኪያጁ አያውቁም እንዴ?
ምነው ስብሰባ ላይ ናቸው?
አይ እንዴ አዲስ ኖት ማለት ነው።
ምንድን ነው የኔ ወንድም፣ ስብሰባ ላይ ናቸው ወይስ የሉም?
ኧረ አይደለም እንዴ እሳቸው ጋር ከመግባቱ በፊት እንዴ።
አሃ፣ እሳቸው ጋር ከመግባቴ በፊት አለ በልቡ ተነጋገረ ሰውዬው። እሳቸው ጋር ከመግባቴ በፊት አንተ ጋር የሚገባ ነገር አለ ማለት ነው። ይኸው ፓፓ ገባ። ስራ አስኪያጅ ይቀመጡ፣ ይቀመጡ። እኔ ነኝ የምቀመጠው? እኔ ነኝ ወይ የምቀመጠው? ይህ የእርሶ ቢሮ ሶደሬ ነው? ላሊበላ ነው? አክሱም ነው ወይስ እርሶ ዋሊያ ኖት? እርሶን ለማየት 100 ብር የምከፍልበት ምክንያት እኔ ህጋዊ በሆነ መንገድ ጉዳይን ማስፈጸም አልችልም።
ማን ነው እሱ?
ስራ ማን ነው? ተላላኪ ነው ምናምን የሚባለው አህያ እንዳየ ጅብ አይደለም እንዴ? ዞሮኝ ዞሮ 100 ብር የተቀበለኝ
እዚህ ለመግባት።
ታዲያስ ያው ከእነዚህ ብሮች መካከል ነው የሰጠሁት፣ ውሸት እንዳይባል። ማአት ባለ መቶ መቶ እንደዚህ ከእነዚህ ቁጥሩን ይዤዋለሁ ጌታዬ። ያው
ይጠራ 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 ይጠራ። መጣ።
አንተ በክት፣ የስ የመጨረሻ በክት። አዎ ይሄ በጣም
አቀርቅሮ ስድብ ይጠጣል።
አንተ ማትረባ፣ የስ ምን ይረባል ይሄ? አንተ ውሻ፣ የስ ሰንሰለት የለውም እንጂ ውሻ ነው። ያ ውሻ፣ አዎ ውሻ ያንዛል።
አንተ ባለጌ ልክስክስ።
የስ እንደዚህ መገሰጽ አለባቸው። የስ
እኔ ቢሮ ለመግባት 100 ብር ብቻ ነው የሚከፈለው።
አንድ ልጅ ጎረምሳ ነገር ነው። አያቱን ጠየቀ። አባዬ።
አቤት፣ ምን ነው?
የሚገርም ነገር ነው ይሄ አሁን የደረስንበት ዘመን በእውነት በእውነት በጣም የሚያሳዝን ነው።
ምን ነው ልጄ? ምን ነው? ምን ሆንክ?
አይ አንድ ከዚህ ከአዲስ አበባ ሄዱ አንድ እዚህ እንትን እዚህ ሀገር ሀብት አፍርተው ንብረት ይዘው ስንት ነገር ከራሳቸው አልፎ ተርፎ ለሰው የተረፉበት ሀገር ላይ እዛ ሄዱና የኢትዮጵያን ሕዝብ ሹካ አያያዝ ያስተማርኩት እኔ ነኝ አሉና አረፉት።
ታዲያ ልጄ ስማ፣ አይ ሞኝ፣ ይህ ምን የሚያስቆጭ ነገር አለው ልጄ? ሰማህ? ሰው የሚስማማውን ነው የሚማረው። እኛ ያኔ ጣሊያንን ለማስወጣት ቃታ እንዴት እንደሚያዝ አልመን አነጣጥረን እንዴት ጠላትን እንደምንደፋ ስንማር፣ እሳቸው ደግሞ ከጣሊያን የተረፈ ፓስታ እንዴት እንደሚበላ ሹካ አያያዝ ይማሩ ነበር። ስለዚህ ሰው የመረጠውን ነው የሚማረውና በዚህ አትቀየም ልጄ።
ይሄኛው ደግሞ መቼስ የጠጣ ሰው መጠን ካለፈ አንድ ነገር ይኖራል። ሽንት ቤት ወረፋ ነው። አንዱ ሰው አለ ሰው የለም ሳይጠይቅ ሽንት ቤት ዘው ብሎ ይገባል። ይገባና
ኦ በጣም ይቅርታ ይቅርታ ይቅርታ
ብሎ ዘግቶ ይመለሳል። ይቆማል። ሌላ ሰው ደህና ሰው ከኋላው ይመጣል፣ ይጠይቀዋል። የኔ ወንድም ወረፋ ነው?
እስ ወረፋ ነው። ወረፋማ ስለሆነ ነው የቆምኩት። ወረፋ ነው።
አሁን ከኋላው የተሰለፈ ቢያየው ይሄኛውም አይገባም፣ የገባውም አይወጣም። በጣም ሲቆይበት የኔ ወንድም ሰው አለ ብለህ ነበረ።
አዎ ሰው አለም ብያለሁ። ሰው ስላለ እኮ ነው አለ ያልኩ።
ታዲያ አይወጣም?
አይወጣም ወይ? እንትና ትቀልዳለህ? ተሰቅሏል እኮ።
ይሄኛው ደግሞ መቼም በዚህ ምድር ላይ ስንኖር ባለውና በሌለው መካከል ያለው ልዩነት እስከ መቃብር ድረስ ይሄዳል። ይሄ ተወደደም ተጠላም ያለ ነገር ነው እና ወደ አንድ ሬዲዮ ጣቢያ ስልክ ይደወላል።
ሄሎ።
ሄሎ፣ ሬዲዮ ጣቢያ የምናስተናግደውት?
እባካችሁን ተቸግረን ነው የምናስቸግራችሁ። ሕፃን ኩኩሽ ቢንያም ስለጠፋብን በጣም ተጨንቀናል። ሶደሬ ሂደን አናውቅም። ትላልቅ ሆቴል አንገባም። ሌላው ቀርቶ በፍሪጅ እንኳን አንጠቀምም። ተቸግረን ነውና ሕፃን ኩኩሽ ቢንያምን ላገኘ ይሄ tip ነው ምናምን ስሉት 250,000 እንሰጣለን። እና በጣም ተቸግረን ነው። ምልክት punk ተቆርጧል። ቆንጆ ጅንስ ነው ያደረገው ከቆንጆ sneaker ጋር እና 18 ግራም ወርቅ አንገቱ ላይ አድርጓል። እባካችሁ።
እሺ እንግዲህ በተቻለን አቅም የሚቻለውን ሁሉ ከመሞከር ወደ ኋላ አንልም።
እናመሰግናለን። በዚህ አድራሻ ደውሉልን።
ሌላ ስልክ።
Hello።
Hello፣ ሬዲዮ ጣቢያ ምን እናስተናግደው?
እኔ ምንም ነገር የምፈልገው ነገር የለም። ምንም ነገር የምፈልገው ነገር የለም። ያው ህፃን አብጤ ኢማም ጠፍቷል። አሁንም መድኃኒዓለም እልም ያርገው። እኔ ሆዱን አልቻልኩም። አገኘው ብሎ የሚያመጣብኝ ሰው በህግ እፋረዳለሁ። እዛው እዛው እልም ያርገው። አሁንም ምልክት ቁንጮ ነው፣ ሸራ ጫማ አድርጓል። እንጀራ እናቱ ነኝ።
እሺ አንድ ልበልና ላብቃ። ሁለት ሴቶች መንገድ ላይ ይገናኙና
ታዲያስ ደህና ነሽ? ደህና እግዚአብሔር ይመስገን። እንደምን ነሽ? ደህና። እንዴት ነው ቤተሰብ ምናምን ትዳር እንዴት ነው? ትዳር ጥሩ ነው። ያው ልጆች ወልጃለሁ ምናምን። አንቺስ እንዴት ነው? ከሚገርምሽ ነገር አስታወስሽኝ። አንድ ላይ አይደለ በአንድ ወቅት ነው ያገባነው። ተይኝ እባክሽ። አንቺስ ወለድሽ ከአንድም ሶስት ልጅ። የኔን ነገር ተይው፣ የኔ አይወራም። ምን ነው መውለድ ይቅር ከአንድ እስከ አንድ በዓል ነው የሚቆጥርልኝ። አንድ ልደታ ናት ይለኛል። ሁለት የሆነ በዓል አለው። ሶስት በዓታ ማርያም ነች ይለኛል። አራት ዮሐንስ ነው ይላል። ፊቱን እያዞረ ብቻ ነው በቃ ከአንድ እስከ አንድ በቃ በዓል ነው በዓል ነው በዓል ነው። ፊቱን አዙሮ መተኛት ነው። እንዴት ተደርጎ ነው እንግዲህ አብሮ በመተኛት የሚወለድ ልጅ የለ እንግዲህ እንዴት አባቴ እንደማደርግ። ውይ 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 የኔ እመቤት በጣም ተጎድተሻል በእውነት ውይ ውይ። ታዲያ ምን ባላገባሁት ያለሽ ይሄ ካላንደር ነው እንጂ።
እንግዶች ይዘናል። ዛሬ በዚህ ስቱዲዮአችን እንግዶች ይኖሩናል። እንዴት ነው ወይዘሮ ደመቀች አጎናፍር ከባለቤቶ ጋር እንዴት ነው የሚያሳልፉት? አመት በዓል እንዴት ነው የምታሳልፉት? እስኪ።
መቼም የእኛ ትዳር ጎረቤት የቀናበት ሰው የእነሱን ትዳር ምን ነው በሰጠን። በእውነት በአምሳል እንደው አብርሃምና ሳራ ቁርጥ ነው የሚለው ሰው ተዛዝነን ተሳስበን፣ እኔ ድምፅ አይሰማ እሳቸው ድምጻቸው አይሰማ። እግዚአብሔር የተባረከ ትዳር ነው የሰጠን። በእውነቱ በእውነት በቃ ተዛዝነን ነው የምንኖረው እና በጣም ጥሩ ነው። በእውነት እኔ አንቺን ያገባሁ ቀን እግዚአብሔር ይቅር ይበለኝ መቼም ወርዶ እንደጨበጠኝ ነው የምቆጥረው ነው የሚሉኝ እርሳቸው። እኔም እንደዚሁ እንደ እመቤቴ ማርያም ወርዳ እንደጨበጠችኝ እንደ ይቅር ትበለኝና ተባብለን ተስማምተን ነው የምንኖረው።
ይሄ ሴትየዋ ተናገሩ። እሺ እንግዲህ መልካም አመት በዓል እንዲሆንላችሁ እንመኛለን። እስኪ እንግዲህ ባለቤቶ ትዳራችን ያስቀናል፣ ጎረቤት ሁሉ የእነሱን ትዳር በሰጠን ምንድን ነው ምን አለበት እግዚአብሔር ብሎ የጥሩ ትዳር ተምሳሌት አድርጎ ነው የሚወስደን እያሉ ነው። እና ደግሞ ተሳስበን ተዛዝነን ነው የምንኖረው። በዛ ላይ ደግሞ እኔ በሰፈር ውስጥ ድምፄም አይሰማም፣ እሳቸውም ቢሆኑ እንደዚሁ ድምጻቸው አይሰማም እያሉ ነው አሁን ለእኛ አስተያየታቸውና እንትናቸውን የሰጡን። እንዴት ነው ይሄ ነገር?
እኔ እኮ የምለው ለምን ይዋሻል? ለዚህ ትውልድ ውሸት ነው ማስተማር ያለብን አይደለም፣ እውነት ነው። አሁን የምትለው ባል ሌላ እንዳላት እንጂ እኔ በበኩሌ ጭራሽ ድምፅ አይሰማም አለች። ድምፅ አይሰማም። የኔ ልጅ ልንገርህ፣ እሷ ማለት በእውነት ለምን ይዋሻል? መዋሸት የለበትም። ድምፅ አይሰማም ላለችው ነገር እሷ ሾፌርና ብልጭ ብልጭ የሚለው ነው እንጂ የሚጎላት አምቡላንስ ማለት ነች። ደግሞ ተዛዝነን ነው ተሳስበን ነው የምንኖረው ይባላል። ለምን ይዋሻል? ለምን ይዋሻል? እንኳን ልታዝንልኝ ቀርቶ ማዕድ ላይ እንኳን አንድ ላይ ቀርበን እኔ እኮ በስመ አብ እንዳልኩ ተመስገን ነው የምለው። ሙጭልፍ ነው ወዲያው። ምን በላህ የለ ምን ጠጣህ የለ አዝንላ። ለምን ይዋሻል? ለምን ይዋሻል? ተዛዝነን ነው። አሁን እንግዲህ ያለፈው ክረምት ነው እንግዲህ ያለፈው። እንኳን ልታዝንልኝ ቀርቶ እንግዲህ ቤቱ ማለት 13 ጸጋ የፀሐይ ጸጋ የተባለው የእኛ ቤት ማለት ነው። ክረምትም ፀሐይ አለ፣ በጋም ፀሐይ አለ። ታዲያ ምንድን ነው የምታደርግልኝ? እንኳን ልታቅፈኝና አዝናለኝ ጋቢና ብርድ ልብስ ስታለብሰኝ እንደ ሳፋ ደግናኝ ነው የሚያንጠበጥበው ላይ እኔን የምተኛው። ለምን ይዋሻል? ለምን ይዋሻል?
አሃ ታዲያ እንዴት ነው እሳቸው የሚሉት? እንግዲህ እሳቸውን እኔን ያገቡ ቀን በቃ በእውነት እግዚአብሔር ወርዶ እንደጨበጠን የምትቆጥ
ማ ለምን ይዋሻል? እኔ እኮ የሚገርመኝ ታልተዋሽ አይኖርም። እኔ እንደውም የዛን ቀን እኔ በእውነት የድሩ መኪና ቢሰጠኝና ተዘመዶቻቸው ተብሎ እላይ ላይ ተጽፎ በሱ ባገባት ይሻላል። ለምን ይዋሻል?
እሺ።
ሁልጊዜ ከ girlfriend ኡ ጋር ጸብ ነው፣ ድብድብ ነው፣ ድብድብ ነው፣ ድብድብ ነው። ያሰባብጣታል። ሁልጊዜ ችግር አለ እና እናት ግራ ገባቸው።
እኔ እኮ ምን አባቴ እንደማደርግ እኮ ጥርሷን ያወልቀዋል፣ ዓይኗን ያበልዘዋል። ስንት ነገር ስንት ነገር ስንት ነገር እኔ ምን አባቴ ተሱ ሌላ ደግሞ ሞቼ እገኛለሁ አለች። እንዴት አባቴ ላድርግ እንዴ? የሚገርም ነገር እኮ ነው።
ይሄንን ለማን ነው የሚናገሩት? ስሞታ ከወንድሟ ጋር ነው የሚወያዩት። እማዬ እኔ በእሷ ህይወት ምንም ነገር አያገባኝም። ከሚገርምሽ ነገር እንደዛ አሰባብጧት በምን እንደሚታረቁ ታውቂያለሽ?
እንዴት? በምንድን ነው የሚታረቁት?
በስልክ ነው የሚዘፍንላት።
እንዴ ሰይ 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 ወይ ጉድ! የዚች ደግሞ ልዩ ነው ልጄ። ብዙ ሁላችንም ፍቅር አሳልፈናል። ጭራሽ በስልክ ዘፈን እንደዛ አምጣ። ታዲያ አዳም የምን ፍርድ ቤት ለፍርድ ቤት አንከራተተው? የልቡን ሰርቶ በስልክ አይዘፋፈንም እንዴ ታዲያ?
በኋላ ይሄ ልጅ በማን እንትን ነው የሚታረቃት መሰላችሁ? በመልካሙ ተበጀ ዘፈን ደውሎ ነው የሚታረቃት። በዘፈን ደወላ። እኔ እንዳጋጣሚ የልጅቷ ስም ዘውዴ ነው ስሟ። እኔ አልተከፋሁም ቀርቷል መናደዴ፣ ይቅር በይኝና እንታረቅ ዘውዴ።
ብትወድህ ባትወድህ ያገባኛል እንዴ እናቷ ነኝ እኔ አሁን ወጣች ዘውዴ።
እናመሰግናለን። ወደ ቀጣይ።